የክርስቶስ ትንሣኤና የአልዓዛር ትንሣኤ ምንድን ነው ልዩነቱ ሲባል፣ የአልዓዛር ትንሣኤ ወይም የሌሎቹ የሙታን ትንሣኤ በመጀመሪያ ደረጃ እነሱ የተነሱት አስነሽ ፈልገው ነው ማለት ነው። አልዓዛርና ወለተ ኢያኢሮስ የተነሱት ኢየሱስ ክርስቶስ አስነስቷቸው ነው። ከመስቀሉ ስር የተነሱ፣ ከመቃብር የወጡ ሙታን ደግሞ የተነሱት ክርስቶስ አስነስቷቸው ነው። ከክርስቶስ በፊት የተነሱት ሙታን ሁሉ አስነሽ ይፈልጋሉ። በስልጣናቸው አይደለም የተነሱ ማለት ነው። ኢየሱስ ክርስቶስ ግን በራሱ በስልጣኑ ነው የተነሳ። አብ አንሥኦ መንፈስ ቅዱስ አንሥኦ የሚል ይገኛል። ይሄ ማለት ምንድን ነው? አብ አንሥኦ መንፈስ ቅዱስ አንሥኦ ቢል በባሕርይ አንድ መሆናቸው ለመግለጽ፣ በአብ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ መነሳቱን ለመግለጽ ነው ማለት ነው። ይህንንም ምን ብሏል መጽሐፍ? ወተንሣእኩ በሥልጣነ ባሕቲትየ፣ በራሴ ስልጣን ተነሳሁ ብሏል። ኢየሱስ ክርስቶስ የተነሳ ማንም ተነስ ብሎ ወይም ተጸልዮለት አለያም ደግሞ ከመቃብር ውጣ ብሎ ጠርቶት አይደለም። በራሱ ስልጣን ነው የተነሳ። ዮናስ ለክርስቶስ ትንሣኤ 3 መዓልት 3 ሌሊት በመቃብር አድሮ ክርስቶስ ለመነሳቱ ዮናስ ምሳሌ ሆኖ ቀርቧል። ምሳሌው ዮናስ ከአሳ ሆድ ውስጥ 3 መዓልት 3 ሌሊት ቆይቶ ከአሳ ሆድ ውስጥ እንደወጣ ክርስቶስም እንዲሁ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ይነሳል ብሎ ቅዱስ ወንጌል ተናግሯል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ይኩን ፍስሐ ወሰላም። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ ሁላችሁም በያላችሁበት ሰዓት አቆጣጠር እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። በምሕረቱና በቸርነቱ ጠብቆ እስከዚህ ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ የእኛም አምላካችን ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። እንኳን ለዳግም ትንሣኤው በሰላም በጤና ጠብቆ አደረሳችሁ እላለሁ። እንግዲህ ከዚህ ቀጥሎ በባሕረ ጥበባት ሚዲያ በምዕመናን የቀረቡ ጥያቄዎችን ስለ ዳግም ትንሣኤ መልስ የሚሰጥበት ሰዓት ነው። ሁላችሁም ይህንን ጥያቄ ይህንን መልስ እንድትከታተሉ ከወዲሁ በባሕረ ጥበባት ሚዲያ ስም እየጋበዝኩ አሁን ቀጥታ ወደ መርሃ ግብሩ እንሄዳለን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ጊዜ ሙቶ አንድ ጊዜ ተነስቷል። ዳግም ትንሣኤ ለምን ተባለ የሚል ጥያቄ ነው። ይህን ጥያቄ መጻሕፍትን መሰረት በማድረግ መልሱን ለመስጠት ሞክራለሁ ማለት ነው። እንግዲህ እውነት ነው። መድኃኒታችን ኢየሱስ ክርስቶስ አንድ ጊዜ ሙቶ አንድ ጊዜ ተነስቷል። ሁለት ጊዜ ከመቃብር አልተነሳም። ይህንን ዳግም ትንሣኤ ብላ ቤተክርስቲያን ስታከብር ከምን አንጻር ነው የሚለውን ስንመለከት አንድ ጊዜ ሙቶ አንድ ጊዜ እንደተነሳ ይታወቃል። ዳግም ትንሣኤ የተባለበት ምክንያት የዳግም ትንሣኤ ዕለት የሚከበረው በዓሉ እንደ መጀመሪያው እንደ ትንሣኤ ቀን ነው። ቀለሙም ቃለ እግዚአብሔሩም ስርዓቱም የትንሣኤው ሳይለወጥ ነው የሚከናወነው ማለት ነው። በመጀመሪያ ደረጃ ቃለ እግዚአብሔሩ ሳይለወጥ፣ ስርዓቱ ሳይለወጥ፣ ሁሉም በትንሣኤ ዕለት በመጀመሪያው የትንሣኤ ዕለት እንዳከበርነው ሁሉ በሳምንቱ የዳግም ትንሣኤም እንደዚሁ ስለሚከበር ዳግም ትንሣኤ የተባለበት ምክንያት አንዱ ይሄ ነው። ሌላው ዳግም ትንሣኤ ሌላ መጠሪያ ስሞች አሉት። ፈጸምነ ይባላል። እንደገና ደግሞ አግብኦተ ግብር ይባላል ማለት ነው። ፈጸምነ ማለት የሰሙነ ትንሣኤ በዓሉ በሰላም ተከብሮ አለቀ፣ ተፈጸመ የሚል ስለሆነ ፈጸምነ ይባላል ማለት ነው። የዳግም ትንሣኤ ዕለት ፈጸምነ ተብሎ ይጠራል። በሌላ አገላለጽ አግብኦተ ግብር ይባላል ማለት ነው። አግብኦተ ግብር ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ግብረ ዘወሀብከኒ ፈጸምኩ ብሎ በዮሐንስ ወንጌል ምዕራፍ 17 ላይ እንደተናገረው አባቴ የሰጠኝን ስራ ጨረስኩ ብሎ ስለተናገረ ያንን በመግለጽ አግብኦተ ግብር ይባላል ማለት ነው። ስለዚህ ዳግም ትንሣኤ አግብኦተ ግብር ፈጸምነ በመባል ይታወቃል ማለት ነው። ግን በዋናነት ዳግም ትንሣኤ የተባለበት ምክንያት መድኃኒታችን ኢየሱስ ክርስቶስ በስምንተኛ ቀኑ ሐዋርያት በዝግ ቤት ተሰብስበው እንዳሉ ደግሞ ስለተገለጠላቸው ከተነሳ በኋላ ለሁለተኛ ጊዜ ስለታያቸው ዳግም ትንሣኤ የተባለ በዚህ ምክንያት ነው። መጀመሪያ ክርስቶስ እንደተነሳ በዕለተ እሁድ በመጀመሪያው የትንሣኤ ቀን ለሁሉም ሐዋርያት ሲገለጥ ለቶማስ ብቻ አልተገለጠለትም ነበረ። ቶማስ አልነበረምና ለ10ሩ ሐዋርያት በማርቆስ እናት ቤት ተሰብስበው በሩን ዘግተው ባሉበት በዝግ ቤት ገብቶ ሰላም ለእናንተ ይሁን ብሎ መነሳቱን ሲያሳያቸው ያን ጊዜ ቶማስ አልነበረም ማለት ነው። የዮሐንስ ወንጌል ምዕራፍ 20 ቁጥር 19 ጀምሮ ስናነብ ተጽፎ እናገኘዋለን። ቶማስ ስላልነበረ እንደገና መነሳቱን ለቶማስ ለማሳየት በሳምንቱ የዳግም ትንሣኤ ዕለት ቶማስ ባለበት በዝግ ቤት ሁሉም ተሰብስበው እንዳሉ 10ሩ ሐዋርያትና 11ኛ ቶማስ 12ኛ ይሁዳ ወጥቶ ስለነበረ ኋላ በይሁዳ ምትክ የተተካው ኋላ ነው ማለት ነው እና ለ11ዱ ሐዋርያትም በአንድ ላይ እንዳሉ ዲዲሞስ የሚሉት ቶማስም እንዳለ በዳግም ትንሣኤ ዕለት በዝግ ቤት ገብቶ ተገልጦላቸዋል ማለት ነው። በዝግ ቤት መድኃኒታችን ኢየሱስ ክርስቶስ ገብቶ ሰላም ለእናንተ ይሁን፣ መስቀል ቀረላችሁ፣ አስታረኳችሁ፣ ሰላም ከእናንተ ጋር ይሁን፣ ሰላም ለእናንተ ይሁን ብሎ ለሐዋርያቱ ተገልጦላቸዋል ማለት ነው። ያኔ ደግሞ ስለተገለጠ ደግሞ ስለታየ ዳግም ትንሣኤ ተብሏል ማለት ነው። ወንጌሉን ስናነብ ዳግመኛ በስምንተኛ ቀኑ ሐዋርያቱ በዝግ ቤት ተሰብስበው እንዳሉ ተገለጠላቸው ይላል። ሲገለጥ ቶማስ የመጀመሪያውን የክርስቶስን መነሳት ማለት የትንሣኤን ሲነግሩት ቶማስ አላመነም ነበረ ማለት ነው። ኋላ ክርስቶስ ደግሞ የተገለጠበት ምክንያት ቶማስን ለማሳመን ነው። ቶማስን እንዲያምን ትንሣኤውን እንዲረዳ ለማድረግ በሳምንቱ የትንሣኤ ዕለት በተነሳ በሳምንቱ የዳግም ትንሣኤ ዕለት ክርስቶስ በዝግ ቤት ገብቶ ቶማስን ከደቀ መዛሙርቱ ጋር እንዳሉ እርሱም ብቻ ለይቶ ሌሎቹን ሳይጠራ ቶማስን ብቻ ማለት ቶማስ ሆይ እጅህን አምጣ፣ የተወጋው ጎኔን የተቸነከረው እጆቼን ተመልከት ብሎ ኢየሱስ ክርስቶስ የቶማስን እጅ አምጥቶ ቶማስ የኢየሱስ ክርስቶስን የተወጋውን ጎን አይቷል። በጦር የተወጋውን ጎን ቁስሉን እንደገና አትራቱን ተመልክቷል ማለት ነው። ይህንን ሲያይ ቶማስ አምኗል። ሲያምን ጌታዬ አምላኬ ብሎታል። ጌታዬ ማለቱ ሰውነቱን መረዳቱ ነው። አምላኬ ማለት ደግሞ መለኮቱን መረዳቱ ነው። ለምሳሌ ቶማስ የኢየሱስ ክርስቶስን መነሳት ገና አልተቀበለም ነበር ማለት ነው። ሐዋርያት አምነው እርሱ ስላልነበረ ሳይቀበል ስለነበረ የክርስቶስን ጎን ሲነካም የቶማስ እጁ አራለች ይላል። ገጸ መለኮትን ወይም ገቦ መለኮትን መዳሰስ አይችልም የሰው ልጅ። ግን ቶማስ ስለ አካለ ክርስቶስን ስለዳሰሰ በእጁ እጁ እሳተ መለኮትን የነካች እጁ አራለች፣ ያን ጊዜ ተቃጥላለች ማለት ነው። ያን ጊዜ ቶማስ ጌታዬ ብሎ አምላኬ በማለት ተናግሯል። ጌታዬ ብሎ ሰውነቱን፣ አምላኬ ብሎ አምላክነቱን ቶማስ አምኗል ማለት ነው። ወዲያውኑ ክርስቶስ ቶማስ ስላየኝ ታምናለህ አለው። ሳያዩ የሚያምኑ ብፁዓን ናቸው፣ ብፁዓን ናቸው ሳያዩ የሚያምኑ፣ አንተ ስላየኝ አምነሃል፣ ብታምን ከዚህ የሚበልጥ ነገር ሌላ ታያለህ ብሎት ሳያዩ የሚያምኑ ብፁዓን ናቸው ያለው በዳግም ትንሣኤ ነው ማለት ነው። ስለዚህ ለቶማስ ደግሞ ተገልጦ የተቸነከረው እጁን በጦር የተወጋው ጎኑን ስላሳየው ዳግም ትንሣኤ ተብሏል ማለት ነው። በእርግጥ ኢየሱስ ክርስቶስ ለደቀ መዛሙርቱ በበዓለ 50 3 ቀን ለሁሉም ተገልጦላቸዋል። ለምሳሌ የመጀመሪያው የትንሣኤ ዕለት፣ ሁለተኛ የዳግም ትንሣኤ፣ ሶስተኛ የጥብርያዶስ ማለት ነው። ለሁሉም የተገለጠው 3 ቀን ነው። ለሁለቱም ለሶስቱም ግን በተለያየ ጊዜ በብዙ ቀን ተገልጦላቸዋል። ለምሳሌ ለኤማውስ መንገደኞች ለሁለቱ እንደተገለጠው እንደዚህ ለሌሎችም በተለያየ ቀን ተገልጧል ማለት ነው። በህብረት እንዳሉ ግን 3 ቀን ነው። ወዝንቱ ሣልሱ እንዘ ያስተርእዮሙ እግዚእ ኢየሱስ ክርስቶስ ይላል። ጌታችን የጥብርያዶስ የታያቸው ለሶስተኛ ጊዜ ነው ተብሎ በቅዱስ ወንጌል እንደተጻፈ መጀመሪያ ለ10ሩ ሐዋርያት፣ ኋላ ዳግመኛ የዳግም ትንሣኤ ዕለት ቶማስን ጨምሮ ለ11ዱ ሐዋርያት፣ የጥብርያዶስ ዕለትም እንደዚሁ ለ11ዱ ሐዋርያት ተገልጦላቸዋል ማለት ነው። ይህንን ሲገልጥ ዳግም ትንሣኤ የተባለበት የመጀመሪያው ምስጢርና ምክንያት ለቶማስ ደግሞ ስለታየ በዝግ ቤት ገብቶ ቶማስን እንዲያየው ስላደረገ ዳግም ትንሣኤ ተብሏል ማለት ነው። አንዱ ይህ ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዝግ ቤት የመግባቱ ምስጢር ምንድን ነው ይላል። ይህንን ስንመለከት ጌታችን በዝግ ቤት የመግባቱ ምስጢር በተዘጋው መቃብር መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል መነሳቱን ለመግለጽ በዝግ ቤት ሐዋርያት እንዳሉ፣ ሐዋርያት ፈርተው የማርቆስ እናት ቤት ውስጥ ሆነው በሩን ዘግተው በሩን ቆልፈው ባሉበት ሰዓት በተዘጋው ቤት ገብቶ ሰላም ለእናንተ ይሁን ብሏቸዋል። ዋናው በዝግ ቤት የገባበት ምስጢር በተዘጋ መቃብር መውጣቱን ለማስረዳት ነው። ክርስቶስ እንደ ሌሎቹ ሙታን መቃብር ተከፍቶለት አይደለም ከመቃብር የወጣው። በተዘጋው መቃብር መቃብር ክፈቱልኝ ሳይል መግነዝ ፍቱልኝ ሳይል ከመቃብር ወጥቷል ማለት ነው። ስለዚህ በዝግ ቤት እንደገባ በተዘጋ መቃብር እንደወጣ ለመግለጽ በዝግ ቤት ገብቷል ማለት ነው። በሌላ አገላለጽ በሕቱም ድንግልና ተጸንሶ መወለዱንም ለመግለጽ ነው። ይህንን ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ ሶስቱ የተዘጉ በሮችን በሚገርም ሁኔታ ገልጧቸዋል። እነኚህ ሶስቱ የተዘጉ በሮች ኢየሱስ ክርስቶስ ሳይከፍት ገብቶ ሳይከፍት የወጣባቸው ናቸው። የመጀመሪያው በር የማርያም ማህፀን ነው። ማህፀነ ማርያም፣ የእመቤታችን ማህፀን ሳይከፍት ተጸንሶ ሳይከፍት ተወልዷል ማለት ነው። ይሄ ማለት ሳይከፍት ተጸንሶ በሕቱም ድንግልና ተጸንሶ በሕቱም ድንግልና እንደተወለደ ለማስረዳት በተዘጋ መቃብር ተነስቶ ታይቷል ማለት ነው። በሕቱም ድንግልና ለመጸነሱ ማስረጃው በተዘጋው መቃብር መውጣቱ ነው ማለት ነው። በተዘጋ መቃብር የወጣው እርሱ መሆኑን ደግሞ ለመግለጽ በተዘጋ ቤት በር ሳይከፈትለት በተዘጋው ቤት ሰላም ለእናንተ ይሁን ብሎ ገብቷል ማለት ነው። እነኚህ ሶስቱ በሮችን አባ ጊዮርጊስ ዘጋስጫ የሚደነቅባቸው እንደሆነ ገልጧል። የእመቤታችን የማኅፀን በር፣ እንደገና ደግሞ የመቃብር በር፣ ከዚያም የማርቆስ እናት ቤት ሐዋርያት ተሰብስበው ያሉበት የማርቆስ የእናት ቤቱ በሩ ሳይከፈት ገብቶ ሰላም ለእናንተ ይሁን ማለቱ፣ እነኚህ ሶስቱ ያልተከፈቱ በሮች ክርስቶስ ሳይከፍት ገብቶ ሳይከፍት የወጣባቸው ናቸው። ይህንን ለመግለጽ ይህንን ለማስረዳት ኢየሱስ ክርስቶስ በተዘጋ ቤት ገብቶ ሰላም ለእናንተ ይሁን ብሏቸዋል ማለት ነው። በእርግጥ እዚህ ላይ ሰው መሆኑንና ፍጹም አምላክ መሆኑን ለማስረዳት ነው። ፍጹም አምላክና ፍጹም ሰው መሆኑ የተረጋገጠው በዝግ ቤት ሲገባ ለሐዋርያት ነው ማለት ነው። ምክንያቱም በዝግ ቤት ስጋዊ ደማዊ ፍጥረት መግባት አይችልም። በር ከተቆለፈ አንድ ሰው በተቆለፈ በር ውስጥ ወይ በሩን ካልሰበረ ወይ በሩን በቁልፍ ካልከፈተ ሊገባ አይችልም። ይሄ ለስጋውያን ፍጥረታት አይቻልም። ኢየሱስ ክርስቶስ ግን በተዘጋ ቤት ገብቷል፣ መለኮታዊ ባህሪ እንዳለው ለመግለጽ ነው። ከዚያም በኋላ ደግሞ መለኮት ብቻ ነው እንዳይሉት ቶማስና ጎኔን እይ፣ የተቸነከሩ እጆቼን ቁስሉን ተመልከት ማለት እኮ ነው። እጆቼ ተቸንክረው እያቸው፣ እግሬም ተቸንክሮ ቁስሉ በችንካር የተወጋው ያንን የጎኔን ደግሞ በጦር የተወጋውን ጎኔን እይ ብሎ ለቶማስ አሳይቶታል ማለት ነው። መቼም መለኮት ብቻ ቢሆን መለኮት ቁስለት አይኖረውም፣ አይቸነከርም፣ እንደገና ደግሞ በጦር አይወጋም። ግን መለኮትን የተዋሃደ ስጋ፣ ስጋን የተዋሃደ መለኮት እንደሆነ ለመግለጽ በዝግ ቤት ገብቶ መለኮታዊ ባህሪውን አስረድቷል። በዚያው ራሱ ደግሞ ሰውነቱን አሳይቶ እጁን ጎኑን ለቶማስ አሳይቶ ሰው መሆኑን ገልጧል ማለት ነው። ስለዚህ ሰውና አምላክ ፍጹም ሰው ፍጹም አምላክ መሆኑን ለማስረዳት በዝግ ቤት ገብቶ ሰላም ለእናንተ ይሁን ብሏቸዋል ማለት ነው። በእውነት ቤተ ክርስቲያን ስለ ዳግም ትንሣኤ አስተምሮዋ እንደ ትንሣኤ ዕለት ነው። እንደ ትንሣኤ ዕለት ቀለሙ አይለወጥም፣ ቃለ እግዚአብሔሩ አይለወጥም። የክርስቶስን መነሳት በግልጥ የምታስረዳበትና በግልጥ የምታስተምርበት ዕለት ነው ማለት ነው ዳግም ትንሣኤ። ይህ በዳግም ትንሣኤ ዕለትም በትንሣኤ ዕለትም የምትለው ቀለም አለ። ብርሃነከ ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ፣ ትንሣኤን ለምናምን ለእኛ ብርሃንን ላክልን ወደኛ እያለች ቤተ ክርስቲያን የትንሣኤ ዕለትም የዳግም ትንሣኤ ዕለትም ዘምራለች ማለት ነው። ቀለሙ አይለዋወጥም። አዎ፣ ትንሣኤ ለምናምን ለኛ ብርሃንን ላክልን ወደኛ እያለች ቤተ ክርስቲያን ትዘምራለች ማለት ነው። ሌላው በዳግም ትንሣኤ ዕለትም ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ የትንሣኤ ዕለት የተባለ ሁሉ የዳግም ትንሣኤ ዕለትም እንደዚሁ አስተምሮ ሳይለወጥ ምድር በክርስቶስ ደም ታጥባ ፋሲካ ታደርጋለች፣ ደስታ ታደርጋለች፣ ሰማይና ምድር ደስ ይላቸዋል በማለት ሊቃውንተ ቤተ ክርስቲያን የዳግም ትንሣኤ ዕለትም ሲዘምሩ ያድራሉ ማለት ነው። ምክንያቱም የዳግም ትንሣኤው እንደ ዕለቱ እንደ ትንሣኤው ስለሚከበር ማለት ነው። ይህም የክርስቶስን መነሳት የክርስቶስን ትንሣኤ አጉልቶ የሚያሳይ አስተምሮ አላት ማለት ነው እና የዳግም ትንሣኤ ዕለት የምታስተምረው አዲስ ነገር አይደለም፣ የዕለቱ የትንሣኤውን ነው ማለት ነው።
የክርስቶስ ትንሣኤና የአልዓዛር ትንሣኤ ልዩነቱ ምንድን ነው ይላል። ይህንን ሰፋ አድርጎ ማየት ያስፈልጋል። አሁን አልዓዛር ስንል ከመቃብር የተነሳው አልዓዛር ብቻ አይደለም። ከክርስቶስ በፊት ከመቃብር የተነሱ ብዙ ሙታን አሉ። ለምሳሌ ለማንሳት ነቢዩ ኤልያስ ከሞት ያስነሳው ሙት አለ። በመጀመሪያ ከሞት የተነሳው ነቢይ ነቢዩ ዮናስ ነው። ኤልያስ ያስነሳው የዚያች የሰራጵታዋ ሴት ልጅ ነቢዩ ዮናስ ነው ማለት ነው። ዮናስ የነነዌ ሰዎችን ሄዶ የሰበከው የመጀመሪያ ከሞት የተነሳው ዮናስ ነው። በእርግጥ ዮናስ ለክርስቶስ ትንሣኤ 3 መዓልት 3 ሌሊት በመቃብር አድሮ ክርስቶስ ለመነሳቱ ዮናስ ምሳሌ ሆኖ ቀርቧል። ምሳሌው ዮናስ ከአሳ ሆድ ውስጥ 3 መዓልት 3 ሌሊት ቆይቶ ከአሳ ሆድ ውስጥ እንደወጣ ክርስቶስም እንዲሁ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ይነሳል ብሎ ቅዱስ ወንጌል ተናግሯል ማለት ነው። ይህ ብቻ አይደለም ምሳሌው። ዮናስ ለመጀመሪያ ጊዜ ከሞት የተነሳ ሰው ነው። ዮናስ ነው ነቢዩ ኤልያስ ያስነሳው። ከዚያም የዮናስ መነሳት ለክርስቶስ መነሳት ዋዜማና ምሳሌ ነው ማለት ነው። ሌላው ከዮናስ ቀጥሎ ደግሞ ነቢዩ ኤልሳ የኤልያስ ደቀ መዝሙር ያስነሳው ሙት አለ። ኤልሳ ያስነሳው የዚያች የዳይቱ ሴት ልጅ ኤልሳ እንዳስነሳላት መጽሐፈ ነገሥት ካልዕ ምዕራፍ 4 ላይ ተጽፎ እናገኛለን ማለት ነው። ኤልሳ ያስነሳው ሙት አለ፣ ኤልያስ ያስነሳው ሙት አለ ማለት ነው። ይህም ብቻ አይደለም፣ ኢየሱስ ክርስቶስ ራሱ አልዓዛርን ከመቃብር አስነስቶታል። ክርስቶስ ሙቶ ከመነሳቱ በፊት ነው እነኛውን የጠቀስኳቸው ሰዎች የተነሱ። በሌላ አገላለጽ የኢያኢሮስ ሴት ልጅንም ኢየሱስ ክርስቶስ ከሞት አስነስቷታል። እሱ ሳይሞት፣ እሱ ሳይሰቀል፣ እሱ ወደ መቃብር ሳይገባ የአልዓዛርን መነሳት ዓለም ሁሉ አይቷል። እንደገናም የኢያኢሮስ ሴት ልጁን ከሞት አስነስቷታል ማለት ነው። የኢያኢሮስ ሴት ልጅ ከሞት ተነስታለች። ክርስቶስ ነው ያስነሳት። በሌላ አገላለጽ ኢየሱስ ክርስቶስ በተሰቀለ ጊዜ 500 በላይ የሚሆኑ ሙታን ከመስቀሉ እግር ስር ጎልጎታ ዙሪያ የተቀበሩ ሙታን ተነስተዋል። እንዲሁም አምስቱ ምዕት ቢጽ የምንላቸው ማለት ነው። 500 በላይ የሚሆኑ፣ ከ600 የሚያንሱ፣ ከ500 ግን ከፍ የሚሉ ሙታን በክርስቶስ መስቀል ዙሪያ እንደተነሱ ይገልጣል። ክርስቶስ ከመነሳቱ በፊት ብዙ ሙታን ተነስተዋል ማለት ነው። እነኚህ ሁሉ ሙታን የተነሱ ክርስቶስ ሳይነሳ ነው። በአጭሩ የክርስቶስ ትንሣኤና የአልዓዛር ትንሣኤ ምንድን ነው ልዩነቱ ሲባል፣ የአልዓዛር ትንሣኤ ወይም የሌሎቹ የሙታን ትንሣኤ በመጀመሪያ ደረጃ እነሱ የተነሱት አስነሽ ፈልገው ነው ማለት ነው። አሁን አልዓዛር ከመቃብር የተነሳው፣ ሌሎችም ከመቃብር የተነሱት አስነሽ ፈልገው ነው። ለምሳሌ ዮናስ የተነሳው ኤልያስ አስነስቶት ነው። የዚያች የዳይቱ ሴት ልጅ ደግሞ የተነሳው ነቢዩ ኤልሳ አስነስቶት ነው ማለት ነው። እነኚህ አልዓዛርና ወለተ ኢያኢሮስ የተነሱት ኢየሱስ ክርስቶስ አስነስቷቸው ነው። ከመቃብሩ ከመስቀሉ ስር የተነሱ፣ ከመቃብር የወጡ ሙታን ደግሞ የተነሱት ክርስቶስ አስነስቷቸው ነው። ባጭሩ ከክርስቶስ በፊት የተነሱት ሙታን ሁሉ አስነሽ ይፈልጋሉ። በስልጣናቸው አይደለም የተነሱ ማለት ነው። ኢየሱስ ክርስቶስ ግን በራሱ በስልጣኑ ነው የተነሳ። አብ አንሥኦ መንፈስ ቅዱስ አንሥኦ የሚል ይገኛል። ይሄ ማለት ምንድን ነው? አብ አንሥኦ መንፈስ ቅዱስ አንሥኦ ቢል በባሕርይ አንድ መሆናቸው ለመግለጽ፣ በአብ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ መነሳቱን ለመግለጽ ነው ማለት ነው። ይህንንም ምን ብሏል መጽሐፍ? ወተንሣእኩ በሥልጣነ ባሕቲትየ፣ በራሴ ስልጣን ተነሳሁ ብሏል። ኢየሱስ ክርስቶስ የተነሳ ማንም ተነስ ብሎ ወይም ተጸልዮለት አለያም ደግሞ ከመቃብር ውጣ ብሎ ጠርቶት አይደለም። በራሱ ስልጣን ነው የተነሳ። ማንም ሳያስነሳው በራሱ ስልጣን ኃያል አምላክ ስለሆነ ተነስቷል። በእርግጥ ሞቶ ሳለም እኮ ያው ነው ኢየሱስ ክርስቶስ። መዊቶ ሐይወ ይለዋል። ትምህርተ ኅቡዓት በተባለ በቤተ ክርስቲያናችን መጽሐፍ ላይ ሞቶ ሳለ ሕያው ነው ይለዋል። ራሱ ሞቶ ነገር ግን ሕያው ነው። ለምን? መለኮት የተዋሃደው ስጋ ስለሆነ ኢየሱስ ክርስቶስ በስጋ ቢሞትም፣ ነፍስ ከስጋ ብትለይም፣ መለኮት ከስጋም ጋር ከነፍስም ጋር ውህድ ስለሆነ ኢየሱስ ክርስቶስ ሞቶ ሳለ ሕያው ነው ማለት ነው። እና አንዱ ልዩ የሚያደርገው ከነ አልዓዛር ትንሣኤ እነ አልዓዛር ባስነሽ ነው የተነሱ። ኢየሱስ ክርስቶስ ግን የተነሳው በራሱ ስልጣን ነው። ያላስነሽ በራሱ ስልጣን ኢየሱስ ክርስቶስ ተነስቷል ማለት ነው። በስልጣኑ ነው የተነሳ። ይሄ አንዱ ልዩ የሚያደርገው ነው ማለት ነው። ሁለተኛ አልዓዛር የተነሳው ከፈረሰ ከበሰበሰ በኋላ ነው ማለት ነው። የአልዓዛር ትንሣኤ ከመፍረስ ከመብሰስ በኋላ ነው። 4 ቀን ሆኖት መቃብር ውስጥ ሲቆይ አራቱ ባህርያተ ሥጋ ተለያይተዋል። ለመሆኑ ሰው ሞተ የምንለው መጀመሪያ ነፍስ ከአራቱ የሥጋ ባህርያት ትለያያለች። ከዛ እንደገና ደግሞ አራቱ ባህርያተ ሥጋ እርስ በርሳቸው እየተለያዩ ይሄዳሉ ማለት ነው። አራቱ ባህርያተ ሥጋ የምንለው አንዱ እሳት ነው። እሳቱ ይጠፋል ማለት ነው። እሳት፣ ነፋስ፣ ነፋሱ ደግሞ ይበናል፣ ይተናል። ነፋስ፣ እሳት፣ ውሃ፣ ውሃው ይደርቃል። እዚያ የሚቀረው አፈሩ ነው ማለት ነው። አፈሩ ሲቀር አዳም መሬት ነህና ወደ መሬትነት ትመለሳለህ ይላል። እነኚህ አራቱ የሥጋ ባህርያት አዳም ተለያይተውበት ነው ወደ መቃብር የገባ። አልዓዛርም ተለያይተውበታል። አልዓዛር ወደ መቃብር ከገባ በኋላ አራቱ ባህርያት ሲለያዩ፣ እንዲያውም መጀመሪያ የምትወጣው ነፍስ ናት። ነፍስ ከስጋ ትለያለች። ስጋ የምንለው እሳት፣ ነፋስ፣ ውሃ፣ መሬት ነው። አራቱ ነገሮች ስጋ ይባላል። ነፍስ የምንላት ደግሞ ነባቢነት፣ ለባዊነት፣ ሕያዊነት ነው። ሰው የምንለው ነፍስና ስጋ ተዋህደው ነው። እነኚህ ተዋህደው ሰው እንለዋለን ማለት ነው። ታዲያ አልዓዛር ሞተ ተነሳ ስንል ሲሞት እነኚህ ነፍስ ከስጋ ስትለይ የስጋ አራቱ ባህርያት እያንዳንዳቸው ተለያይተው ነበረ። ስለተለያዩ በመቃብር ውስጥ እኮ ሳለ አልዓዛር መሽተት ጀምሮ ነበር አይደለ? እህቶቹ ራሱ ኢየሱስ ክርስቶስ ወደ መቃብሩ ሄዶ አልዓዛር ሊያስነሳው ሲል አልዓዛር በመቃብር ውስጥ ስላለ ይሸታል፣ አሁን ይሸታል፣ ወደዛ ትሂድ ብለው እኮ የአልዓዛር እህቶች ማርታና ማርያ ኢየሱስ ክርስቶስን ነግረውት ነበረ። ክርስቶስ ግን ሄዶ ጠርቶ አልዓዛርን አልዓዛር አልዓዛር ና ጻ መቃብር ና ከመቃብር ውጣ ብሎ አስነስቶታል ማለት ነው። የሚገርመው የአልዓዛር ትንሣኤ ከፈረሰ ከበሰበሰ በኋላ ነው ማለት ነው። ኢየሱስ ክርስቶስ ግን የተነሳው ሳይፈርስ ሳይበሰብስ ነው። ይሄ ልዩ ነው። ለምሳሌ ኢየሱስ ክርስቶስ ሞተ እንለዋለን እንጂ ሞት የማይገባው አምላክ የአዳምን ሞት ተሸክሞ የመታመም የማይገባው አምላክ የአዳም ሕመም ተሸክሞ ሞተ ታመመ ስንል ይሄ በጣም የሚገርም ነው። ክርስቲያኖች ግን እዚህ ላይ እስቲ ጠለቅ ብለን ነገሮችን እናንሳ። ለመሆኑ ሕሙማንን የሚያድናቸው እንዴት ታመመ? ሰባት አጋንንት ይዟት አጋንንትን ያወጣላት ሴት የፈወሰ፣ ደም እየፈሰሳት 12 ዓመት ሙሉ ደም ይፈሳት የነበረችውን ሴት ፈውሶ ከሕመሟ ያዳነ፣ 38 ዓመት ሙሉ የአልጋ ቁራኛ የደዌ ዳኛ ሆኖ በአልጋ ላይ ወድቆ የነበረ መጻጉዕን በቃሉ ተነስ ብሎ የፈወሰ አምላክ እርሱ ታሞ ሞተ ሲባል በጣም ይገርማል። አልዓዛርን ያስነሳ ሞትን ድል ያደረገ እርሱ በመቃብር ውስጥ ገባ ተቀበረ ሲባል እጅግ ምን ያህል ፍቅር እንደሆነ ይገልጣል። ፍቅር አገብሮት እኮ ነው። ፍቅር ሳቦ ለወልድ ኃያል መንበሩ ወአብጽሖ እስከ ለሞት። ኃያል ወልድን ፍቅር ከሰማይ ከመንበሩ ስቦ እስከ ሞት ድረስ አደረሰው ይላል። ፍቅር ኃያል ማንን መውደዱ? ሰውን መውደዱ ነው። ሰው የሆነው እኮ ሰውን ለማዳን ነው። ሰው የሆነው ሰውን ለማዳን ነው። ሰውን ለማዳን ሰው ሆኗል መድኃኒታችን ኢየሱስ ክርስቶስ። ሰው ብቻ ግን አይደለም፣ ሰውም አምላክም ነው ማለት። ሰው ብቻ ቢሆን ባላዳነም ነበር፣ አምላክም ብቻ ቢሆን ባልሞተም ነበር ይለናል ሐዋርያው ቅዱስ ጳውሎስ ማለት ነው። ስለዚህ የአልዓዛር ትንሣኤ ከፈረሰ ከበሰበሰ በኋላ ነው ሲባል የክርስቶስ ትንሣኤ ግን ሳይፈርስ ሳይበሰብስ ነው ማለት አራቱ የሥጋ ባህርያቱ አልተለያዩም። አራቱ ባህርያቱ ምክንያቱም መለኮት ከስጋም ከነፍስም ጋር ተዋህዶ ስለነበረ ነፍሱ ነው እንጂ ከስጋው የተለየች መለኮቱ ከስጋ አልተለየም። ለዚያም ነው አሁን የምንበላው ስጋ የምንጠጣው ደም ሕያው ስጋ ሕያው ደም ነው። ምክንያቱም የአልዓዛር ስጋ በድን ነው፣ ሙቷል። የክርስቶስ ስጋ ግን ሕይወት ነው። ለዚያ ነው ሕያው የምንለው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለው ነፍስ የተለየው መለኮት የተዋህደውን ስጋ ነው የምንቀበለው ማለት ነው። ያ የክርስቶስ ስጋ መለኮት የተዋህደው ስለሆነ ሕያው ነው። የክርስቶስ ደም መለኮት የተዋህደው ደም ስለሆነ ሕያው ነው። ነፍስ ብቻ እንጂ የተለየች መለኮት ከአራቱ የስጋ ባህርያት አልተለየም። ከዚህ አንጻር አራቱ የስጋ ባህርያት አልፈራረሱም ማለት ነው። ስጋው አራቱ ባህርያት እሳት፣ ነፋስ፣ ውሃ፣ መሬት እነኚህ አልተለያዩም ነበር ማለት ነው። እና ነፍስ ከስጋ ጋራ ወደ መቃብር አብራ ወርዳለች። ከነፍስ ጋራ ደግሞ ወደ ሲኦል ሄዳ በሲኦል ያሉ ነፍሳትን ከእስር አውጥታ ወደ ገነት ይዛቸው ገብታለች ማለት ነው። መለኮት ከነፍስ ጋራ ወደ ሲኦል ከስጋ ጋራ ወደ መቃብር አብሮ ገብቷል። ኢኀደጎ ለሥጋ ውስተ መቃብር ይላል። መለኮት ከስጋ እንዳልተለየ የምንገልጠው በመቃብር ውስጥ አብሮት እንደኖረ የምንገልጠው የክርስቶስ ስጋ አለመፍረሱ አለመበስበሱ ነው ማለት። ትኩስ ስጋ ነው፣ ሕያው ስጋ ነው፣ ትኩስ ደም ነው፣ ሕያው ደም ነው ማለት ነው። ለምን? መለኮት ስለተዋሃደው ማለት ነው። ስለዚህ በሁለተኛ ደረጃ የአልዓዛር ትንሣኤ ከፈረሰ ከበሰበሰ በኋላ ነው። ክርስቶስ ግን ሳይፈርስ ሳይበሰብስ ነው የተነሳ ማለት ነው። ስለዚህ ከአልዓዛር ይለያል ማለት ነው። በሶስተኛ ደረጃ የአልዓዛር ትንሣኤ አልዓዛር ከተነሳ በኋላ እንደገና ተመልሶ ሙቷል። በጣም የሚገርመው ቅድም የጠቀስኳቸው ሙታን ሁሉ ቢነሱም አሁን ተመልሰው መቃብር ውስጥ ናቸው ያሉ። አሁን እኮ አልዓዛር በሕይወት የለም፣ ተቀብሮ መቃብሩ እኮ ዛሬ ይጎበኛል። የአልዓዛር መቃብር ዛሬ መቃብር ውስጥ ነው ያለ። ነቢዩ ዮናስም ኤልያስ ቢያስነሳውም መቃብር ውስጥ ነው ያለ፣ ሞቶ ተቀብሮ ወደ አፈርነት ተመልሷል። ነፍሳቸው የአባቶቻችን በገነት ነው ያለች፣ ስጋቸው ግን አፈር ሆኖ ወደ አፈርነት ተመልሷል ማለት ነው። ኤልሳ ያስነሳው የዚያች የዳይቱ ሴት ልጅም ተመልሶ ሙቷል ማለት ነው። እንደገናም ክርስቶስ ያስነሳት ወለተ ኢያኢሮስም ሙታ መቃብር ውስጥ ነው ያለችው። ይህም ብቻ አይደለም፣ ከ500 በላይ የሚሆኑ ከእግረ መስቀሉ ስር የተነሱ ሙታንም ተመልሰው ሙተዋል ማለት ነው። ቢነሱም ተመልሰው ሙተዋል። ይህ ማለት ዳግም ሞትን ያስከተለ ትንሣኤ ነው የተነሱት ማለት ነው። ተመልሰው ሞተዋል። አሁን ሁሉ መቃብር ውስጥ ነው ያሉ። ተነሱ የተባሉ ሰዎች ሁሉ እንደተነሱ አይደለም ያሉ፣ አሁን ሞተው ተቀብረው ነው ያሉ። ኢየሱስ ክርስቶስ ግን የተነሳው ተመልሶ ላይሞት ነው ማለት ነው። ተመልሶ ላይሞት ነው። ምን ይላል? ኢይረክቦ ሞት ከመዝ ዳግመ እምዝ፣ ዳግመኛ ሞት ክርስቶስን አያገኘውም ይላል። ዳግመኛ ሞት ላያገኘው ሞትን ድል አድርጎ ሞትን አሸንፎ ተነስቷል። ይህ የእሱ ትንሣኤ ልዩ ነው የሚባለው ለዚህ ነው። እዚህ ላይ ቅዱስ ጳውሎስ የሙታን በኩር ይለዋል። የበኩረ ትንሣኤ ሙታን ይለዋል። የሙታን መነሳት በኩራቸው ነው ይለዋል ክርስቶስን። አሁን በኩር ሲባል የመጀመሪያ ማለት ነው። ከእርሱ በፊት እኮ ሙተው የተነሱ አሉ። ነገር ግን እንደሱ ትንሣኤ ያለ የተነሳ ማንም የለም ማለት ነው። እርሱ ነው የቀደመ። ምክንያቱም ሳይፈርስ ሳይበሰብስ ነው የተነሳ፣ አስነሽ ሳይፈልግ ነው የተነሳ፣ ተመልሶ ላይሞት ነው የተነሳ ማለት ነው። አሁን በዚህ ምክንያት ትንሣኤው የክርስቶስ ትንሣኤ በኩረ ትንሣኤ ሙታን ይባላል። የትንሣኤ ሙታን መጀመሪያ ቀዳሚ ነው ተብሎ ተገልጧል ማለት ነው። ምክንያቱም እርሱ ተመልሶ ላይሞት ስለተነሳ፣ ሞት ዳግመኛ ላይዘው፣ ሞት ዳግመኛ ላያገኘው ስለተነሳ ትንሣኤው ከተነሱ ሙታን ሁሉ ከነ አልዓዛር ከሌሎቹ ሙታን የክርስቶስ ትንሣኤ ይለያል ማለት ነው። ትንሣኤው በዚህ ይለያል። በእርግጥ ሙታን በሙሉ የሞቱት ሁሉ ይነሳሉ ማለት ነው። በአራተኛ ደረጃ ልዩ የሚያደርገው ኢየሱስ ክርስቶስ ትንሣኤ ዘጉባኤን ሳይጠብቅ ነው የተነሳ። አሁን እነ አልዓዛር ሌሎችም ተመልሰው ስለሞቱ ሁለተኛ ለመነሳት ትንሣኤ ዘጉባኤን ይጠብቃሉ። አልዓዛር ሁለት ጊዜ ሙቷል፣ አንድ ጊዜ ተነስቷል። ገና ሁለተኛ ለመነሳት ትንሣኤ ዘጉባኤን ይጠብቃል ማለት ነው። ክርስቶስ ግን አንድ ጊዜ ሙቶ ስለተነሳ ትንሣኤ ዘጉባኤን አይጠብቅም። ወአሕጸረ ዕድሜ ለርእሱ፣ ራሱ ጊዜን አሳጥሮ ራሱ ተነስቷል ማለት ነው። ራሱ ትንሣኤያችን ነው። ትንሣኤ ራሱ እኮ ነው። አልዓዛር አስነሽ ፈላጊ ነው። ክርስቶስ ግን ራሱ ትንሣኤ ነው። እኔ ትንሣኤና ሕይወት ነኝ ስላለ ትንሣኤ ነው እሱ ራሱ ትንሣኤያችን ነው ማለት ነው። ከዚህ የተነሳ የእርሱ ትንሣኤ ከነ አልዓዛር ትንሣኤ የተለየ ነው። በእርግጥ ክርስቶስ እንደምን ተነሳ ቢባል ብዙ ምስጢራትን ሊያሳትት ይችላል። ልበ አምላክ ዳዊት ስለ ክርስቶስ መነሳት በመዝሙር 77 በቅንፍ 78 ቁጥር 65 ላይ አስደናቂ በሆነ ምሳሌ መስሎልናል ማለት ነው። ምንድን ነው የሚለው? ወተንሥአ እግዚአብሔር ከመ ዘነቅሐ እምንዋም፣ እግዚአብሔር ከእንቅልፍ እንደሚነቃ ሰው ተነሳ ይላል። የክርስቶስ ሞቱ በእንቅልፍ ነው የተመሰለ። እንግዲህ አስተውሉ። የአልዓዛር ሞት ከፈረሰ ከበሰበሰ በኋላ ነው። የክርስቶስ ሞት ግን በእንቅልፍ ነው የተመሰለ። አሁን የተኛ ሰው ፍጹም በድን አይደለም፣ አይደለም? የተኛ ሰው ፍጹም በድን አይደለም። እንቅልፉ ሲለቀው ይነሳል። እንደውም እኮ እንቅልፍ የተኛ ሰው በሁለት ነገሮች ፈጥኖ ሊነቃ ይችላል። መጀመሪያ ውሃ ቢረጩት ይነቃል እኮ የተኛ ሰው። ሁለተኛ ደግሞ ከባድ ድምፅ ቢሰማ እንቅልፉ ለቆት ይነቃል ማለት ነው። አሁን የክርስቶስ ሞቱ የተመሰለው በምንድን ነው? በእንቅልፍ ነው ማለት ነው። እንቅልፍ እንደሚለቀው ሰው እንዲሁ ነቃ። ወተንሥአ እግዚአብሔር ከመ ዘነቅሐ እምንዋም፣ እንቅልፍ ለቆት እንደነቃ ሰው እንደዚሁ እግዚአብሔር ተነሳ ብሏል። የሚገርም ነው። የክርስቶስ ሞቱ እንግዲህ በእንቅልፍ ነው የተመሰለው ማለት ነው። እንቅልፍ እንደሚታወቀው ሁሉ እንቅልፍ ቢወስድ ቢወስድ እንደው በቀን አንድ ሰው ከ7 ከ8 ሰዓት በላይ ላይተኛ ይችላል። በቀን አንዱ 10 ሰዓት እንኳን ተኛ ብንል በ3 ቀን ውስጥ 30 ሰዓት አካባቢ ነው የሚተኛው። ኢየሱስ ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር አድሯል ቢባል ሞቱ በእንቅልፍ ስለተመሰለ በመቃብር ውስጥ የቆየባቸው ሰዓታት ኢየሱስ ክርስቶስ በሞት ውስጥ 33 ሰዓት በመቃብር ውስጥ 31 ሰዓታት ቆይቷል። መቃብር ውስጥ የቆየው ኢየሱስ ክርስቶስ ተቀብሮ የቆየው 31 ሰዓታት ብቻ ነው። ምክንያቱም የተቀበረው ኢየሱስ ክርስቶስ ዓርብ 11 ሰዓት ነው። ዓርብ 11 ሰዓት ተቀብሮ ዓርብ ሌሊቱን በመቃብር ውስጥ አድሮ እንደገና ደግሞ ቅዳሜ ሙሉ ቀኑን በመቃብር ውስጥ አድሮ እሁድ 6 ሰዓት ተነስተዋል ማለት ነው። ይሄ ከዓርብ ከቀኑ 6 ሰዓት እስከ እሁድ 6 ሰዓት ቢቆጠር 31 ሰዓት፣ ከዓርብ ከቀኑ 11 ሰዓት ዓርብ ከቀኑ 11 ሰዓት እስከ ቅዳሜ ለእሑድ ሌሊት 6 ሰዓት ድረስ ቢቆጠር 31 ሰዓታት ነው የሚሆነው ማለት ነው። ስለዚህ እንቅልፉ የተመሰለው የክርስቶስ ትንሣኤ በእንቅልፍ የተመሰለበት ዋናው ምክንያት እንቅልፍ አቅም የለውም፣ በዚያው እንደተኛ ሰው አይቀርም ማለት ነው። ክርስቶስም ይነሳል፣ እንደሚነሳ ታውቆ ነው የሞተ ማለት ነው። የሚገርም እኮ ነው። አሁን እኛ ሁላችን ስንሞት መቼ እንደምንነሳ አናቅም። እግዚአብሔር ነው የሚያስነሳ። አልዓዛር እኮ ሲቀበር በአራተኛ ቀኑ እንደሚነሳ አያውቅም ነበረ። እነኛ የሞቱ ሙታንም እነ ኤልሳ እነ ኤልያስ ያስነሷቸው ሙታንም በሁለት በሶስት በዕለቱ እንደሚነሱ አያውቁም ነበረ። ኢየሱስ ክርስቶስ ግን የሚነሳበትን ቀን ሁሉ ተናግሮ በሶስተኛው ቀን ሞትን ድል አድርጎ እንደሚነሳ ለደቀ መዛሙርቱ አስተምሮ ገልጾ ነግሮ ነው የሞተ እና የእሱ ሞት እንቅልፍ ነው ማለት ነው። በእንቅልፍ የተመሰለውም ለዚህ ነው። አሁን አንድ ሰው ማታ ሲተኛ ጧት እንደሚነሳ ተናግሮ ነው የሚተኛው። ጧት እነሳለሁ ብሎ ዛሬ እየተኛ አልጋው ላይ እየተኛ ነገ ምን እንደሚሰራ ምን ማድረግ እንዳለበት ገልጾ ተናግሮ ነው ወደ አልጋ ወደ እንቅልፍ የሚሄደው ማለት ነው። ስለዚህ ክርስቶስም ወደ ሞት የሄደው ወደ መቃብር የሄደው ተነስቶ ብዙ ስራ እንደሚሰራ ተነስቶ እንደሚያርግ እንደገናም ተመልሶ በምጽአት እንደሚመጣ ገልጦ ተናግሮ ነው የሞተ። ለዚህ የክርስቶስ ሞቱ እንቅልፍ ተብሏል ማለት ነው። በ3 ቀን ውስጥ በጣም ብዙ ተኛ የተባለ ሰው ከ30 ሰዓትና ከ31 ሰዓታት በላይ አይተኛም። ክርስቶስም በመቃብር ውስጥ የቆየው 31 ሰዓት ነው። በሞት ውስጥ የቆየው ደግሞ 33 ሰዓት ነው። ዓርብ 9 ሰዓት ከቀኑ 9 ሰዓት ላይ ነው ቅድስት ነፍሱ ከቅድስት ሥጋው የተለየች፣ እስከ ቅዳሜ ለእሑድ ሌሊት 6 ሰዓት ድረስ ቆይቷል። የተነሳው ከሌሊቱ 6 ሰዓት ነው። በነገራችን ላይ እዚህ ላይ ማስተዋል የሚያስፈልገን አንድ ነገር አለ። ኢየሱስ ክርስቶስ ብርሃነ ትንሣኤውን፣ ብርሃነ ጥምቀቱን፣ ብርሃነ ልደቱን ሌሊት ነው ያደረገው። የተነሳው ሌሊት ነው፣ የተጠመቀው ሌሊት ነው፣ የተወለደውም ሌሊት ነው። ምንድነው ምክንያቱ ቢባል ብርሃን መሆኑን ለመግለጽ ነው። ለምሳሌ የተወለደው ከሌሊቱ 10 ሰዓት ነው። 10 ሰዓት ነው የተወለደው። በጨለማው ነው የተወለደ፣ ብርሃን መሆኑን ለመግለጽ ነው። በጨለማ ላይ የሚያበራ ጨለማ የማይከለክለው እውነተኛው ፀሐይ መሆኑን ለመግለጽ በሌሊት ነው የተወለደው። ሌላው ጨለማውን ዓለም ሊያበራ መምጣቱን ለመግለጽ ኢየሱስ ክርስቶስ የተወለደው ሌሊት ነው። የተጠመቀውም ሌሊት 10 ሰዓት ነው። 10 ሰዓት የተጠመቀው ደግሞ አሁንም ብርሃነ ጥምቀት እንለዋለን። በጥምቀቱ ጨለማውን ዓለም ሊያበራ እንደመጣ ለመግለጽ በቀን አይደለም የተወለደ፣ በቀን አይደለም የተጠመቀ፣ በሌሊት ተወልዷል፣ በሌሊት ተጠምቋል ማለት ነው። ልክ እንደዚህ የተነሳው ደግሞ ከሌሊቱ 6 ሰዓት ነው። መንፈቀ ሌሊት እትነሣእ ይላል። እኩለ ሌሊት ሲሆን እነሳለሁ ብሎ ልበ አምላክ ዳዊት ስለተናገረ ከሌሊቱ በስድስተኛው ሰዓት ኢየሱስ ክርስቶስ ተነስቷል ማለት ነው። 6 ሰዓት ላይ ነው የተነሳ። ብርሃነ ትንሣኤ የምንለው ለዚህ ነው። አሁን ቀን ተነስቶ ቀን ተወልዶ ቀን ተጠምቆ ቢሆን ኑሮ ብርሃንነቱ አይታወቅም ነበረ። ጨለማውን ሲያበራ ብርሃንነቱ ታውቋል ማለት ነው። ብርሃነ ትንሣኤ የምንለው ለዚህ ነው። ስለዚህ የክርስቶስ ትንሣኤው በእንቅልፍ የተመሰለም ሰው የሚተኛ ሌሊት ነው። ሌሊት ነው የሚተኛ። የሌሊት እንቅልፍ በብዛት በእርግጥ ቀንም የሚተኛ ሰው ሊኖር ይችላል። ግን በእንቅልፍ የተመሰለበት ምክንያት የተኛ ሰው እንደሚነቃ እዚያው ተኝቶ እንደማይቀር ስለሚታወቅ በሞተ ጊዜ ክርስቶስም ሞትን ድል አድርጎ እንደሚነሳና ሞትን ድል አድርጎ ከመቃብር እንደሚወጣ ስለታወቀ ተናግሮ ስለሞተ ይህንን ለመግለጽ ኢየሱስ ክርስቶስ ሞትን ድል አድርጎ እንደሚነሳ ሲያስረዳ ልበ አምላክ ዳዊት ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም ብሎታል። ከእንቅልፍ እንደሚነቃ ሰው ተነሳ ብሎታል። እዚህ ላይ አንድ ጠንከር ያለ ነገር ማንሳት ያስፈልጋል። እግዚአብሔር ተነሳ ነው የሚለው። አሁን አንዳንዶቹ ኢየሱስ ክርስቶስ እግዚአብሔር አይደለም ለማለት የሚክዱ ሰዎች አሉ። ኢየሱስ ክርስቶስ እግዚአብሔር ነው፣ አምላክ ነው። እግዚአብሔር ባይሆንማ ዳዊት ራሱ ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም፣ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ አይልም ነበረ። እንደ አብ እኮ አይደለም የሞተው፣ መንፈስ ቅዱስም አይደለም ሙቶ የተነሳው። ሙቶ የተነሳው ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ ሙቶ ተነስቷል። እግዚአብሔርም የተባለው ኢየሱስ ክርስቶስ ነው። ዳዊት እግዚአብሔር ተነሳ ነው ያለ። አብ አላለም፣ መንፈስ ቅዱስ አላለም፣ ወልድም ብሎ ለይቶ አልተናገረም። ምንድን ነው ያለ? እግዚአብሔር ከመቃብር ኢየሱስ ክርስቶስ እንደተነሳ ሲገልጥ ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም ብሎ የኢየሱስ ክርስቶስን እግዚአብሔርነት ተናግሯል ማለት ነው። በእርግጥ እዚህ ላይ አባቱ እግዚአብሔር ከሆነ ልጁም እግዚአብሔር መሆኑን ማመን ያስፈልጋል። ብዙ ጊዜ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ የማያምነው ዓለም ይናገራል። ምን ማለት ነው?
አምላክ አይደለም ለማለት ማለት ነው። እውነት ነው፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ግን የእግዚአብሔር ልጅ ስለሆነ አምላክ አይደለም ማለት አይደለም። የእግዚአብሔር ልጅ ስለሆነ እግዚአብሔር አይደለም ማለት እኮ አይደለም። የእግዚአብሔር ልጅ እግዚአብሔር ነው። የአምላክ ልጅ አምላክ ነው። ለምሳሌ ሰው ከሰው የሚወለደው ሰው እኮ ነው የሚሆነው። ከእንስሳት የሚወለደው እንስሳ ነው። ከአራዊት የሚወለደው አራዊት ነው። ከሰው ሰው ከተወለደ፣ ከእንስሳ እንስሳ ከተወለደ፣ ከአራዊት አራዊት ከተወለዱ ከእግዚአብሔር አብም የተወለደው እግዚአብሔር ወልድ ኢየሱስ ክርስቶስ ነው ማለት ነው። ስለዚህ ዳዊት ይህንን ገለጠና እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ይልና ሁለተኛ ምሳሌ ደግሞ ወከመ ኃያል ወህዳገ ወይን፣ የወይን ጠጅ ጠጥቶ ስካሩ እንደለቀቀው ሰው ተነሳ ይላል። አሁን ይሄም የሚገርም ነው። አንድ ሰው ሲሰክር ምናልባት ማታ ሰክሮ ጠዋት ስካሩ ሊለቀው ይችላል። ሰው ጠጥቶ መጠጥ ካበዛ ከአቅሙ በላይ ከጠጣ ሊሰክር ይችላል። ሰክሮ ግን ስካሩ በዚያው እድሜ ልኩን አብሮት አይቀጥልም። ለምሳሌ ማታ ሰክሮ ከተኛ ጠዋት ስካሩ ለቆት ወደ ስራው ይሄዳል ማለት ነው። ማታ እየተንገዳገደ ገብቶ ጠዋት ከእንቅልፉ ነቅቶ ከስካሩ ድኖ ወደ ስራው ይሄዳል ማለት ነው። የኢየሱስ ክርስቶስ ሞቱ በስካር ነው የተመሰለ። የሰከረ ሰው እንደሰከረ እንደማይቀር ሁሉ ክርስቶስም ሞተ ሲባል እንደ ሞተ ሊቀር አይደለም፣ ይነሳል ማለት ነው። የሰከረ ሰው ሰክሮ እንደማይቀር ሁሉ ክርስቶስም ከመቃብር እንደማይቀር ሞቶ እንደሚነሳ ሲያስረዳ ልበ አምላክ ዳዊት ሞቱን በስካር መስሎታል። ሞቱን በስካር ትንሣኤውን ደግሞ ስካሩ እንደለቀቀው ሰው መስሎታል ማለት ነው። በሌላ አገላለጽ የሰከረ ሰው ፍጹም አይምሮውን አይረሳም። ክርስቶስም ቢሞትም መለኮቱ ተዋህዶ ስለነበረ በድን አይደለም ማለት ነው፣ ሕያው ነው። ይህንን አስምሮ ማየት ያስፈልጋል። መዊቶ ሐይወ ወይም ሞተ በስጋ ወሐይወ በመንፈስ ይላል ቅዱስ ጴጥሮስ። በስጋ ሞተ በመንፈስ ግን ሕያው ነው የሚለው ያው ራሱ በስጋ ሞቷል፣ በመንፈስ ግን ሕያው ነው። ለምን? መለኮት የተዋህደው አምላክ ስለሆነ ማለት ነው። መለኮት የተዋህደው ስጋ ስለሆነ ያ ስጋ መለኮት የተዋህደው አምላክ ነው። ያ ስጋ መለኮት ተዋህዶት የሚኖር አምላክ ነው። ሰው ፍጹም ሰው ፍጹም አምላክ ስለሆነ ይህንን ሲያስረዳ ልበ አምላክ ዳዊት ሞቱን በእንቅልፍ ሞቱን በስካር መስሎ ትንሣኤውን ከእንቅልፍ በነቃ ሰው እንደገና ደግሞ እንቅልፉ እንደነቃ ሰው ይነሳል ካለ በኋላ ስካሩ እንደለቀቀው ሰውም እንዲሁ ብሎ የክርስቶስ ትንሣኤ ገልጦታል ማለት ነው። እዚያ ቀጥሎ ወቀተለ ጸሮ በድኅሬሁ፣ በኋላው ጠላቱን ገደለ ይላል። ክርስቶስ ሲነሳ የሞት ኃይል ድል ተነስቷል። የሲኦል ድል መንሳት ባዶ ሆኗል ማለት ነው። ለዚህ ጠላቱን ገደለ ይላል። የክርስቶስ ጠላት ማን ነው? ዲያብሎስ ነው። ለሞት ያደረሰው ለስቅላት ያበቃው እንዲሞት እንዲሰቀል ያደረገው ዲያብሎስ ስለሆነ ጠላቱን ገደለ ማለት ድል ነሳ፣ አሸነፈ። ሞትን አሸንፎ ሞትን ድል አድርጎ ክርስቶስ ተነስቷል ማለት ነው። እንግዲህ ይህንን በግልጽ ይነግረናል ማለት ነው። በሌላ አገላለጽ ስለ ክርስቶስ መነሳት ስናስብ በነገራችን ላይ ምስጢረ ትንሣኤ ሙታንን የማያምኑ ሰዎች አሉ። ልክ ቶማስ የክርስቶስን መነሳት እኮ ከብዶት ነበረ። ተነሳ ብሎ ለማመን መነሳቱን ለመግለጽ ቶማስ ከብዶት ነበር። ኋላ ሲያይ ነው ያመነ። ጌታዬ አምላኬ ብሎ ያመነ ሲያይ ነው። ስላየ ታምናለህ ብሎ ሳያዩ የሚያምኑ ብፁዓን ናቸው ብሎ ክርስቶስ የተናገረው ቶማስ የሰዱቃውያን አስተምሮ በልቡ እንዳይኖር ማለት ነው። አሁን ሰዱቃውያን ትንሣኤ ሙታንን የሚክዱ ናቸው። የሚገርመው አልዓዛር እንኳን እየተነሳ አይቶ ሰዱቃውያን አላመኑም። የክርስቶስ ትንሣኤንም እስከዛሬ ድረስ ያላመኑ ብዙ አይሁዳውያን አሉ ማለት ነው። ክርስቶስ ተነስቶ ሞትን ድል አድርጎ ተነስቶ አርጎ በአባቱ ቀኝ በክብር ተቀምጦ ይህንን እያወቁ ይህን እየተረዱ ነገር ግን አያምኑም ማለት ነው። መነሳቱን ያውቃሉ ግን አያምኑትም። ቢሰሙም መቀበል አይፈልጉም። የሚገርመው አልዓዛርን እኮ ከሞት እያስነሳ እያዩት የአልዓዛርን ከሞት መነሳት ተመልክተው ክርስቶስ ተነሳ ብለው ለማመን ከብዷቸዋል። የአልዓዛርን መነሳት ለመቀበል ከብዷቸዋል። አሁን እኮ ኢየሱስ ክርስቶስ አልዓዛርን አስነስቶ ያሳያቸው እሱ እንደሚነሳም ለማስተማር ነው። መጀመሪያ ምሳሌ አከናውኗል። የአልዓዛር ከሞት መነሳት ለክርስቶስ ትንሣኤ ማሳያ ነበረ። እርሱ ደግሞ መነሳቱ ሰው ሁሉ ኋላ እንደሚነሳ መግለጫ ነው ማለት ነው። እንደውም ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ፣ ጌታችን የተነሳው የእኛን መነሳት ሊያስተምረን ነው ይላል ሊቁ። ተንሥአ እግዚእነ፣ ጌታችን ተነሳ ለምን? ከመ ይምሐረነ ተንሥኦ ሥጋቲነ፣ የስጋችን መነሳት ሊያስተምረን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተነሳ ይላል። ታዲያ እኛ ሙተን አንቀርም፣ እንነሳለን ማለት ነው። ይህንን የሙታንን መነሳት የምናምነው በክርስቶስ መነሳት ነው። የክርስቶስን መነሳት ያመነ ሰው ሁሉ የሙታንን መነሳት ምስጢረ ትንሣኤ ሙታንን ይቀበላል ማለት ነው። ምስጢረ ትንሣኤ ሙታን በብዙ መልኩ በብዙ መጻሕፍት ተጽፎ በብዙ ምሳሌ ተመስሎ ተቀምጧል። እንዲሁ የተወሰኑ ምሳሌዎችን ባነሳ ለምሳሌ ሰው እኮ ሙቶ እንደሚነሳ የራሱ ተፈጥሮ ያስረዳዋል። ኤጲፋኒዎስ የተባለው ሊቅ በሃይማኖተ አበው ምን ብሏል? ሰው ሙቶ እንደሚነሳ ሲገልጥ በጠጉር ምሳሌ መስሎ አስተምሯል። ምን አለ? ጠጉርህን ትላጨዋለህ፣ ከተላጨ በኋላ ጠጉር ይበቅላል ይላል። ጠጉር መላጨቱ የመሞት ምሳሌ ነው። ጠጉር ተመልሶ መብቀሉ የመነሳት ምሳሌ ነው ይላል። እንደውም የሚገርመው እዚህ ላይ ማጉላት ያስፈልጋል። አንድ ሰው ከራሱ ላይ ጠጉሩ ተላጭቶ ጠጉሩ የሌለ ባዶ ሆኖ መላጣ ይሆናል። ባዶ የሆነው መላጣ የሆነው ሰው ጠጉሩ ተመልሶ በቅሎ ይታያል ማለት ነው። ከተላጨ የለም፣ ሲበቅል ግን ጠጉሩ አለ። እንደገናም ጥቁር ጠጉርና ነጭ ጠጉር ይዞ አንድ ሰው ቢሞት ቢላጭ ማለት ነው። ጥቁሩ ጠጉሩ ነጭ ሆኖ አይደለም የሚበቅለው፣ ጥቁር ሆኖ ነው የሚበቅለው። ነጩ ጠጉሩም ሲላጭ ነጭ ከነበረ ሲበቅል ምን ሆኖ የሚበቅለው? ነጭ ሆኖ ነው የሚበቅለው ማለት ነው። ልክ እንደዚህ ሀጣንና ጻድቃን በአንድ ጉድጓድ ሊቀበሩ ይችላሉ። ጥቁሩ ጥቁር ጠጉሩን ይዞ እንደበቀለ፣ ነጩም ነጩን ጠጉር ይዞ እንደበቀለ ሀጣንና ጻድቃን በአንድ መቃብር ቢቀበሩ ጻድቃን ጽድቃቸውን ይዘው ይነሳሉ፣ ሀጣንም ኃጢአታቸውን ይዘው ይነሳሉ ማለት ነው። በሌላ አገላለጽ ወንድና ሴት የሆኑ ልዩ ጾታ ያላቸው ሴቶችና ወንዶች በአንድ መቃብር ቢቀበሩ ልክ ይህ ጠጉር ነጩ ነጩ ነው፣ ጥቁሩ ጥቁር ሆኖ ከራሳችን ላይ እንደሚበቅለው ሁሉ ሴቶችም የሴትነት ጾታቸውን ይዘው ወንዶችም የወንድነት ጾታቸውን ይዘው ወንዶች በአዳም ልክ የ30 ዓመት ጎልማሳ ሴቶች የ15 ዓመት ወጣቱ ነው እንደሚነሱ ቅዱስ መጽሐፍ ይናገራል ማለት ነው። እና ይህንን መነሳትን ትንሣኤ ሙታንን ከጠጉር መማር ይቻላል ማለት ነው። በሌላ አገላለጽ አሁንም ኤጲፋኒዎስ ከጥፍር ተማር ይላል። አሁን ጥፍር ይቆረጣል። ጥፍር መቆረጡ የመሞት ምሳሌ ነው። ተመልሶ ጥፍርህ መብቀሉ ማደጉ የመነሳት ምሳሌ ነው ብሎ ኤጲፋኒዎስ ገልጧል ማለት ነው። በሌላ አገላለጽ ቅዱስ ጳውሎስ በዘር መስሎ ተናግሯል። አንደኛ ቆሮንቶስ ምዕራፍ 15 ስናነብ ዘር ይዘራል፣ አፈር ውስጥ ይቀበራል። አፈር ውስጥ ከተቀበረ በኋላ ያ አፈር ውስጥ ያለው ዘር እንደገና ፈርሶ በስብሶ ተመልሶ ምን ይሆናል? ይበቅላል፣ ያድጋል፣ ያፈራል ማለት ነው። አፈር ውስጥ መቀበሩ መሞቱ ያ ዘር የመሞት ምሳሌ ነው። ተመልሶ መብቀሉ የመነሳት ምሳሌ ነው ብሎ ቅዱስ ጳውሎስ በገበሬ ዘር በሚዘረው መስሎ አስተምሯል። ሌላው ኤጲፋኒዎስ እዚህ ላይ ሲደመድመው ምንድን ነው ያለ? ፀሐይ አለ። ፀሐይ ማታ ትገባለች፣ የት እንዳለች አትታወቅም። ማታ መግባቷ ማታ መጥፋቷ የመሞት ምሳሌ ነው። አንተም በምድር ላይ ትኖራለህ፣ ኑረህ ኑረህ ወደ መቃብር ትገባለህ። መቃብር ውስጥ ስትገባ የት እንዳለ አትታወቅም፣ ወደ አፈርነት ትመለሳለህ። አዳም አፈር ነህና ወደ አፈርነት ትመለሳለህ ባለው አምላካዊ ቃል መሰረት አንተም ወደ አፈርነት ትመለሳለህ። ስለዚህ ፀሐይ ማታ ጠፍታ የነበረችው ጠዋት ትወጣለች። ጠዋት መውጣቷ ደግሞ አንተም ከመቃብር የመነሳት ምሳሌ ነው ይላል። እንግዲህ ይሄ በጣም የሚገርም ምሳሌ ነው። ኤጲፋኒዎስ ነው ይሄንን ያለው። ፀሐይ መግባቷ የመሞት ምሳሌ ነው። ፀሐይ መውጣቷ ጠዋት መታየቷ የመነሳት ምሳሌ ነው። አሁን ሌሊት ላይ የታለች ተብሎ ቢታይ ፀሐይ ገብታለች፣ የት እንዳለች አይታወቅም። የፀሐይ ግባቷ ወደ መቃብር መግባትህ፣ የፀሐይ መውጣቷ ከመቃብር የመውጣትህ ምሳሌ ነው ብሎ አስረድተዋል ማለት ነው። በሌላ አገላለጽ ተፈጥሯችን ከመረመርን ለሙታን መነሳት ብዙ ማስረጃ ነው። አሁን ሰው ገና በሕፃንነቱ ጥርሶች ያበቅላል። የወተት ጥርስ የሚባል ጥርሶች አሉት። እነኛ ጥርሶቹ እስከ 7 ዓመት እስኪሆነው ድረስ ይወልቃሉ ማለት ነው። የወተት ጥርሶቹ እነኛ ጥርሶቹ መውለቃቸው የመሞት ምሳሌ ነው። ተመልሰው እዚያው ቦታ ላይ ይበቅላሉ ማለት ነው። አሁን መብቀላቸው ጥርሶቹ መውለቃቸው የመሞት ምሳሌ፣ መብቀላቸው የመነሳት ምሳሌ ነው ማለት ነው። አሁን ሕፃን ልጅ በሕፃንነቱ የሕፃንነቱን ጥርስ ይዞ አይቀጥልም፣ ጥርሱ ይወልቃል ማለት ነው። ከዚያም በኋላ ደግሞ ተመልሶ ይበቅላል። መብቀሉ የመነሳት ምሳሌ ነው። መውለቁ የመሞት ምሳሌ እንደሆነ በደንብ ነገሮችን ማየት ያስፈልጋል ማለት ነው። ከዚህ የተነሳ እንግዲህ የክርስቶስን መነሳት ለማመን ተፈጥሮን ማየት ያስፈልጋል። የእኛንም የሙታንን መነሳት ለማመን ተፈጥሮን ማየት ያስፈልጋል ማለት ነው። ክርስቶስ ሞትን ድል አድርጎ ተነስቷል። ሞትን ድል አድርጎ ሲነሳ ለእኛ ለመነሳታችን ማስረጃና እኛን እንደሚያስነሳን ለማስተማር ነው ማለት ነው። ለዚህ ነው እንግዲህ ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ፣ የእኛን የስጋ መነሳት ሊያስተምረን ክርስቶስ ተነሳ የሚለው ማለት ነው። እንግዲህ የዳግም ትንሣኤ ዕለት ቅድስት ቤተ ክርስቲያን ስለ ክርስቶስ መነሳት፣ ስለ ክርስቶስ ትንሣኤ ደግማ ደጋግማ የምትናገርበት ዕለት ነው ማለት ነው። በእርግጥ በዓለ ሃምሳው ሁሉም ስርዓቱ አንድ ነው፣ አይለወጥም። ከትንሣኤ እስከ ጰራቅሊጦስ ድረስ ያለው ስርዓቱ አንዱ ነው። ቤተ ክርስቲያን ስለ ትንሣኤ የተጻፉ መጻሕፍቶችን እያነበበች፣ የተነገሩ የነቢያትን ትንቢት፣ ክርስቶስ የተናገረውን በልዩ ልዩ መልኩ እያስተማረች፣ በማሕሌትም በቅዳሴም በተለያየ መልኩ ይህንን እያከናወነች ትቆያለች፣ ታስተምራለች ማለት ነው። ስለዚህ በዓለ ሃምሳው እንደ አንድ ቀን ነው የሚቆጠረው ማለት ነው። በድጋሜ እንኳን ለብርሃነ ትንሣኤው በሰላም በጤና አደረሳችሁ እላለሁ። እንግዲህ ከረጅሙ ባጭሩ ጥያቄዎቹ እነዚህን ይመስሉ ነበረ ማለት ነው። እግዚአብሔር አምላካችን እኛም ሞተን በክብር እንደምንነሳ እናምናለንና የእርሱን ትንሣኤ አምነን የእኛንም መነሳት አምነን እንድንኖር፣ ባመንነው መሰረትም ደግሞ የክብሩ ወራሾች የመንግስቱ ወራሾች እንድንሆን፣ ያችን ተስፋ የምናደርጋት መንግስተ ሰማያትን እንዲያወርሰን የአምላካችን ፈቃዱ ይሆንልን። ይቆየን።